ጥቅምት 1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን እንሰ
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። ሞርስ በአዲስ ዓመት ልዩ አቀራረብ ይዞ ሊመጣ ነው። በሳምንት 3 ቀን ዜና፣ በሳምንት አንድ ቀን የትውልድ ቅብብሎሽ ማሳያ የሆነውን የቀደመውን ሰራዊትና የአሁኑን ሰራዊት በተመለከተ መርሃ ግብር እያቀረብንላችሁ እንደነበር ይታወቃል። ይህን በሳምንት አንድ ቀን የነበረውን አጠናክረን እንቀጥላለን። የአዲስ ዓመት ስጦታ እንዲሆን በማሰብ አንድ ቀን በአይነቱ የተለየ ወጣቱንም ጎልማሳውንም የሚያገናኝ ታሪክ ቀመስ የሆነ በቀልድ የተዋዛ አዝናኝ የሆነ talk show ይዘንላችሁ እንመጣለን። ለማሳያ ለቅምሻ ያክል ዛሬ በተወሰነ መልኩ እንጀምረዋለን። እንዲነገር የምትፈልጉት ቀልድና ቁም ነገር ካለ ልታደርሱን ትችላላችሁ። ይዘቱን ገምግማችሁ ቢጨመር ቢስተካከል የምትሉትንም ሀሳብ እንድታካፍሉን አደራ ጭምር መልእክት እናስተላልፍላችኋለን። እንግዲህ የተወደዳችሁ ቤተሰቦቻችን በስልክ ቁጥር 0911 69 83 22 ወይም በኢሜል አድራሻችን john8465@gmail.com ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። Like፣ subscribe፣ share ማድረጉን ደግሞ በእናንተ ላይ ጥለናል። ምክንያቱም ስራዎቻችን ብዙዎች ዘንድ እንዲደርስ፣ አዳዲስ ቤተሰቦች እንድናፈራ እንድትረዱን አስተዋጽኦም እንድታደርጉ ትጠየቃላችሁ። በዚሁ መልክ እስከዛሬ ድረስ ለተደረገልን ትብብር ምስጋናችንን እናስቀድማለን። አሁንም like፣ subscribe፣ share በማድረግ ሞርስ ኮሚኒኬሽንን ለአገርና ለትውልድ የሚሰራ፣ ጀግናን በማመስገን ጀግናን ለመፍጠር የራሱ ሚና የሚጫወት ዩቲዩብ በመሆኑ የተቻላችሁን ያክል እገዛ ታደርጉልናላችሁ ብለን ማሰብ ማመን ብቻ ሳይሆን በእርግጠኝነት መናገር እንችላለን። እስካሁንም ላደረጋችሁልን ከልብ እናመሰግናለን። አሁንም ሌሎች አዳዲስ ቤተሰቦች እንድናፈራ የበኩላችሁን አስተዋጽኦ አድርጉ። ኢዮብ ደመቀ እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ ቆያለሁ። አጫጭር መረጃዎችን ወደ እናንተ ላስቀድም። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለ2018 ዓ.ም አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ከሀገር ውጭ በተለያዩ አህጉር ለሚገኙና የሀገሪቱን ዳር ድንበር ለመጠበቅና ለማስከበር በየጠረፉ ለቆሙ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ለሚገኙ ብሎም የሕግ ታራሚዎች ሆነው በየማረሚያ ቤቱ ለሚገኙ ኢትዮጵያውያንና ኢትዮጵያውያት እንኳን ለ2018 ዓ.ም የርዕሰ አውደ ዓመት በዓል አደረሳችሁ ሲሉ የመልካም ምኞት መልእክታቸውን አስተላልፈዋል። ቅዱስነታቸው በዚሁ በአባታዊ መልእክታቸው በሕይወት እንዲኖር የተፈጠረውን ሰው በሕይወት የመኖር መብቱን ከመንፈግ መቆጠብ የአዲሱ ዓመት ትልቁ አጀንዳ አድርገን ብንወስድ ለሁላችንም ይበጀናል ብለዋል። አዲሱ ዓመት በአዲስ እሳቤ ካላጀብነው አዲስ ሊሆን አይችልም በማለት ነው የጠቀሱት። ስለሆነም አሉ ቅዱስነታቸው አዲሱን ዓመት መልካም በሆነ አዲስ ሀሳብ እግዚአብሔርና ሰውን በሚያገናኝ ቅዱስ ተግባር በልማት፣ በሰላም፣ በፍቅር፣ በእርቅና በስምምነት እንቀበለው ሲሉ ጥሪያቸውን አቅርበዋል። በተመሳሳይ አዲሱ ዓመት ለሀገር ሰላምና ልማት፣ ለሕዝቦች አንድነትና ስምምነት እንደዚሁም አለመግባባትን በፍትህና በእርቅ ለመፍታት ከልብ የምንተጋበት መልካም የስኬት ዘመን እንዲሆንልን እንጸልይ በማለት ለመላ ኢትዮጵያውያንና ኢትዮጵያውያት ሁሉ አባታዊ መልእክታቸውን አስተላልፈዋል። በተመሳሳይ የኢትዮጵያ ካቶሊክ ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝደንት ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ለ2018 ዓ.ም. የዘመን መለወጫ በዓል እንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም አዲሱን ዓመት የምናከብረው የተስፋ ተጓዦች መሆናችንን እንድንገነዘብ በተጋበዝንበት ወቅት ነው ብለዋል። አዲሱን ዓመት ወደ ሰላም በሚወስዱ ሀሳቦች፣ እቅዶች፣ ንግግሮች እንጀምር። ንግግራችን የሰዎችን ቁስሎች ይፈውሱ፣ ወደ እርቅና አንድነትም ይምሩን። የምቀኝነትና የጥላቻን መንስኤዎች የምንፈልግበትና መፍትሄ የምናመጣበት ዓመትም ይሁንልን ሲሉ መልካም ምኞታቸውን ገልጸዋል። የዩናይትድ ስቴትስ የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትርና የቀድሞው በኢትዮጵያ የአሜሪካ አምባሳደር ቲቦር ናዥ ከሲኤንኤን ጋር ቃለ ምልልስ አድርገው ነበር። ኢትዮጵያውያን ግድቡን በራሳቸው አንጡራ ሀብት የሰሩበት መንገድ የተለየና የሚያስገርም ነው። አንዲት ጠብታ ውሃ ለናይል ወንዝ የማታበረክተው ግብፅ በወንዙ ላይ የበላይነት ነበራት። ታላቁ የኢትዮጵያ ህዳሴ ግድብ ወንዙን በፍትሐዊነት የመጠቀም መልካም ጅማሮ ስለሆነ በታችኞቹ የተፋሰሱ ሀገራት ላይ የጎላ ተጽዕኖ የለውም፣ አይኖረውም ሲሉ ተናግረዋል። ሌላው ወደ ትግራይ ስንሄድ ታጋይ የማነ ታደሰ የተባለ የጀኔራል ዮሐንስ ወይም በቅጽል ስማቸው ጆን መዲድ የሚባሉት ሰውን ይጠቀሙበት የነበረውን መኪና በመያዝ በአውደ ዓመቱ ዋዜማ ጠዋት ከደቡባዊ ግንባር ይዞ በማምለጥ ነፃ መሬት ወዳሉት ታጣቂዎች መቀላቀሉ ተሰምቷል። ይህ እንግዲህ ከህወሀት የሚመሩትን ታጣቂዎች ቁጥር ወደታች እንዲያዘቀዝቅ ከሚያደርግ አጋጣሚ ነው ተብሎ ተነግሮለታል። ምክንያቱም ዛሬ ምናልባት የጆን መዲድ መኪናም ይዞ ስለሄደ ይሆናል እንጂ በትልቅነት ወይም አውራ ሆኖ ወሬው የተነሳው ሰሞኑንም በመጉረፍ ላይ ናቸው። በአፋር ነፃ መሬት ላይም ያለው ታጣቂ ጉልበቱን እያፈረጠመ ስለመሆኑም እየተሰማ ነው። ሌላው ዜና ልብና ንብ መገናኘታቸውን ሞር ሰምቷል። እንዴት ልትሉ ትችላላችሁ? ቀላል ነው። ንብ ኢንተርናሽናል ባንክ ለኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል የገንዘብ ድጋፍ ማድረጉን ተከትሎ ነው ይህ የተባለው። ጳጉሜ 5 ቀን በአዲሱ ዓመት ዋዜማ ለበዓሉ ማክበሪያ እንዲሆን በሕክምና ላይ ለሚገኙት ህጻናት የ250 ሺህ ብር የገንዘብ ድጋፍ ነው ያደረገው። ይህ ድጋፍ ህጻናት በአዲስ ዓመት በአዲስ ተስፋና መልካም ምኞት እንዲጀምሩ ከመመኘት የመነጨ መሆኑ በፕሮግራሙ ላይ ተጠቅሷል። በአሜሪካን ሀገር የሚገኘውና በህዋ ሳይንስ ምርምር ላይ የሚሰራው ታይታን ስፔስ ኢንዱስትሪ በ2029 ለሚያደርገው ጉዞ ኢትዮጵያዊቷን እመቤት ሙሀባውን ከተጓዥ ተመራማሪዎች መካከል አንዷ እንድትሆን መርጧታል። በተቋሙ በ aerospace ኢንጂነርነት ሙያ የተለያዩ ምርምር ስራዎችን እያከናወነች ነው የምትገኘው እመቤት። የምትሰራበት የህዋ ምርምር ተቋም እንደ አውሮፓውያን አቆጣጠር በ2029 ወደ ጠፈር ለሚያደርገው ጉዞ እመቤት ከተጓዥ ተመራማሪዎች መካከል አንዷ እንድትሆን የመረጣት መሆኑ ነው የተሰማው። ሌላ አዲስ አበባ ከተማ አስተዳደር ግንባታዎች ከመንገድ የሚኖራቸውን ርቀት setback የሚባለውን እና ተያያዥ የግንባታ ፈቃድ መመሪያዎችን አስመልክቶ የተሻሻለ ያለውን ውሳኔ አስተላልፏል። ሰኔ 10 ቀን 2016 ባካሄደው ሶስተኛ ዓመት 14ተኛ መደበኛ ስብሰባ ላይ በመወያየት ማሻሻያ ተደርጎ ወደ ስራ ተገብቶ ነበር። በዚህ ዙሪያ የተሻሻለው ውሳኔን ማስተላለፍ ያስፈለገው የ setback ሕግ አፈጻጸም ሂደት ላይ የታዩ ችግሮችን ለመፍታት እንዲሁም በከተማዋ ውስጥ ከግንባታ ፈቃድ ጋር በተያያዘ ከአልሚዎችና ፕላን ፈጻሚ ተቋማት በኩል በተደጋጋሚ የሚቀርቡ በርካታ የመልካም አስተዳደር ችግሮችን ለመፍታት ያስችላል ተብሏል። ይህ አዲሱ ውሳኔ ወደ ስራ የተገባው በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ለከተማዋ ፕላንና ልማት ቢሮ የተጻፈው ደብዳቤ የአዲስ አበባ አስተዳደር ካቢኔ በአምስተኛ ዓመት በአንደኛ መደበኛ ስብሰባ ላይ ተወያይቶ እንዲያጸድቅ የቀረበውን ራሱን ችሎ የሚለማ ቦታ ዝቅተኛው ስፋትና የፊት ለፊት ገጽታ ርዝመት ጥናት ካቢኔው ተወያይቶ ያሳለፈውን ውሳኔ ተግባራዊ እንድታደርጉ ሲል ይገልጻል። በዚህም መሰረት ከነሐሴ 28 ቀን 2017 ዓ.ም ጀምሮ የአዲስ አበባ ከተማ ፕላንና ልማት ቢሮ፣ የከተማዋ ግንባታ ፈቃድና ቁጥጥር ባለስልጣን፣ የመሬት ልማትና አስተዳደር ቢሮ፣ የመሬት ምዝገባና መረጃ ኤጀንሲ እንዲሁም ለሁሉም የክፍለ ከተማ የፕላንና ልማት ጽሕፈት ቤቶች የካቢኔውን ውሳኔ እንዲያስፈጽሙ መመሪያ አውርዷል።
ከፍተኛ የመንግስት የስራ ኃላፊዎች የበላይነህ ክንዴን ኤሌክትሪክ መኪና መገጣጠሚያ እንቅስቃሴ መጎብኘታቸው ተሰምቷል። የገንዘብ ሚኒስቴር ሚኒስትር አህመድ ሺዴ በተገኙበት፣ ሌሎችም የመንግስት ከፍተኛ ባለስልጣናት በተገኙበት ነው ጉብኝቱ የተካሄደው። በዚህ ወቅት የገንዘብ ሚኒስትሩ አህመድ ሺዴ እንደተናገሩት ኢንዱስትሪዎች ከውጭ የሚገባውን ምርት በሀገር ውስጥ በመተካትና እንዲሁም የውጭ ምንዛሪ ግኝት ላይ ትልቅ አቅም መፍጠራቸው እየተመዘገበ ላለው እመርታ ማሳያ ናቸው ብለዋል። የኢንዱስትሪ ሚኒስቴር ሚኒስትር መላኩ አለበል በበኩላቸው አምራች ዘርፉን የሚያበረታታ አሰራሮች ተግባራዊ በመደረጋቸው ተጨባጭ ውጤቶች እየተገኙ መሆኑን ጠቅሰዋል። ሰሞኑን የኢትዮጵያ ታላቁ ህዳሴ ግድብ መመረቁን ታስታውሳላችሁ። ገና በአዲሱ ዓመት ሊገባ አንድ ቀን ሲቀረው የሆነ ክስተት ነበርና የሚዘነጋ አይደለም። በወቅቱ ከጥሪ ተደርጎላቸው ከጎረቤት ሀገራት ከመጡ መሪዎች መካከል የኬንያው ፕሬዚደንት ዊሊያም ሩቶ አንዱ ናቸው። እሳቸውም በጉብኝቱ ምረቃው ስነስርዓት ላይ ከታደሙ በኋላ ከግድቡ የኤሌክትሪክ ኃይል ለመግዛት ፍላጎት እንዳላቸው ተናግረው ነበር። በተጨማሪም በናይል ወንዝ ውሃ አጠቃቀም ዙሪያ በጎረቤት ሀገራት መካከል ያሉት ልዩነቶችን ለመፍታት ኬንያ ሽምግልና ለመስጠት ዝግጁ መሆኗን ነው አሁን ናይሮቢ ከተመለሱ በኋላ የተሰማው ነገር። ማክሰኞ ዕለት የተመረቀውን ለ14 ዓመታት ሲገነባ የቆየው 5 ቢሊዮን ዶላር ወጪ የወጣበት ይሄ ግድብ በኢትዮጵያና በግብጽ መካከል አለመግባባት ሲፈጥር ቆይቷል። በተለይ ምንም በማይመለከታት እስከ ጸጥታው ምክር ቤት ድረስ የውሃን ጉዳይ ወስዳ እሷም ተንከራታ ሰውን ስታንከራትት ነበር ካይሮ። በኢትዮጵያና በግብጽ መካከል ታዲያ ይህንን ሆድና ጀርባ የመሰለን ነገር ሩቶ ፕሮጀክቱን ፓን አፍሪካዊ ስኬት ሲሉ አሞካሽተው የናይል ተፋሰስ ሀገራት ያሏቸው ስጋቶች በቀላሉ ሊታለፉ እንደማይችሉ አስረድተዋል። ከዚህ ቀደም ከሐምሌ 22 ጀምሮ ኬንያ ከኢትዮጵያ 200 ሜጋዋት ኤሌክትሪክ ኃይል ለመግዛት ለ25 ዓመታት የሚቆይ ስምምነት አድርጋለች እና ግድቡን መርቀው ተጨማሪ ኃይልም እንደ መግዛት ሀገራቸው ኬንያ ተጨማሪ ኃይል እንደሚያስፈልጋት እና እሱንም ለመግዛት ከኢትዮጵያ አስፈላጊውን ንግግር ለማድረግ ማቀዳቸውን ተናግረው ነበር። ዊሊያም ሩቶ እንግዲህ ወደ ሀገራቸው ከተመለሱ በኋላ ነው በናይል ወንዝ ውሃ አጠቃቀም ዙሪያ በጎረቤት ሀገራት መካከል ያሉ ልዩነቶችን ለመፍታት ኬንያ ሽምግልና ለመስጠት ዝግጁ ነች ብለው የተናገሩት። በካይሮ ድርቅና ምን አይነት ሩቶ የሚጀምሩት ምን አይነት ሽምግልና ሊሆንና ይሳካላቸው እንደሆነ የታወቀ ወይም የተገመተ ነገር የለም። ግን ለማንኛውም መቼም በጎረቤት ሆኖ ሰው ሊጣላ ሲያስብና ተጣልቶም ከሆነ ላስታርቅ ማለት በእኛ በኢትዮጵያም ወግ ነውና ድሉ ይቅናቸው ነው። ምክንያቱም ኢትዮጵያ ምንም እንደማትበድል የሰውንም ሀቅ እንደማታስቀር የታችኛው ተፋሰስ ሀገራትም ፍሳሹ የማይቀር መሆኑን በተደጋጋሚ ጊዜ አስረድታለች። እንግዲህ አሁንም ግን ግብጽ ውስጥ ያለው ሁኔታ በዚህ የተነሳ ጥሩ አይደለም። ለአመፅ እየተዘጋጁ ያሉ ሰዎች አሉ። ፕሬዚደንታቸው አብዱልፈታህ አልሲሲን ከስልጣን ይውረድልንም እስከ ማለት እያጉረመረሙ ያሉ አሉ። አስበላህን የሚል ነገር አለ። ትልቅ የህዳሴው ግድብ መገንባትና መመረቅ ትልቅ ድል ነው ለኢትዮጵያ። ግን ድሉን እንዴት አድርገን እንደምንይዘው በቀጣይ አንድ ፕሮግራም እንሰራለን። ምክንያቱም የአንድ ሰሞን ሌሎች ፕሮጀክቶች ወይም ሌሎች ጉዳዮቻችን ላይ ስንመለከት እንደምንታዘበው ግድቡ ተመረቀ ተብሎ በአንድ ጊዜ ዝም የሚል ከሆነ ህብረተሰቡ ልጆቹን የሚያስተምርበት በተለይ ታዳጊዎቹ ላይ እንዴት ተደርጎ እንደተገደበ፣ መገደብ ስለምን እንዳስፈለገ፣ ምንስ ጥቅም እንዳለው፣ ጎረቤቶቻችን ለምን ሲከራከሩ እንደነበር፣ የመገደቢያውን ገንዘብ እንዳናገኝ የተደረገበትን ምክንያቱ ምን እንደሆነ ትውልዱ ማወቅ አለበት። አጥብቆም እንዲይዘው በእልህና በቁጭት ስሜት ደግሞ የበለጠ ስራም እንዲሰራ በተለይ በተለይ ተተኪው ትውልድ ላይ በደንብ እንዲጋባ የሚያስፈልግ መልእክት ይኖራልና ምናልባት የመንግስት መገናኛ ብዙኃንም በቀጥታም ጉዳዩ የሚመለከተው የመንግስት መስሪያ ቤትም በዚህ ዙሪያ ላይ ትልቅ ስራ መሰራት አለበት። እኛም እንደ አንድ ዜጋ የሚጠበቅብንን ለመወጣት አንዳንድ ዝግጅቶችን ለእናንተ እናደርሳለን። ከዚሁ ጋር በተገናኘ አንድ ባንዳ በጣም በሚገርም ሁኔታ እዚህ ትግራይ ውስጥ ቁጭ ብሎ ስለ ግድቡ መመረቅና ስለ ኢትዮጵያ መጻኢ ዕድል የተናገረውን ሰምቼ ትንሽ ቅር ብሎኛል። ቅር ማለት ብቻ አይደለም፣ የሚያምነው መልእክቱ ምናልባት እናንተም እንድትሰሙት ይዤላችሁ መጥቻለሁ። ግን የኢትዮጵያን አፈር ላይ ሆኖ ጸረ ኢትዮጵያ አቋም እንዲህ አይነት ጥግ የወጣ ትንሽ ይከብዳል። ምን አለ መሰላችሁ? በአባይ ግድብ መመረቅ ዙሪያ አንጀቱ ማረሩን ፌስቡክ ላይ የጻፈው ጽሁፍ ነው የሚመሰክርበት። አሉሽ አሉሽ አይደለም፣ ራሱ ገጽ ላይ የተጻፈው ጽሁፍ ነው። እንዲህ አይነት ጥግ የያዘ የባንዳነት ጥቅም ምን እንደሚያስገኝለት ከማንስ እንደሚጠብቅ አለመታወቁ ነው ደግሞ የሚያሳዝነው። ግን ግለሰቡ ጥሩ ታሪክም የለውም። ቀደም ሲል ኢትዮጵያ ጦርነት ላይ በነበረች ጊዜ ከመቀሌ ጠፍቶ ውጊያው እስከሚያልቅ አያቶቹ ቤት ተደብቆ ጊዜውን ያሳለፈ ታጣቂ ነው። እሱን ጓደኞቹ ናቸው የሚናገሩት። ግን ፌስቡኩ ላይ ምን ብሎ ነው የጻፈው? የአፄያውያን ግዛት የሆነችው ኢትዮጵያ አለ። የህዳሴ ግድብ ማስመረቅ ሀዘናችን ሆኖ የባህር በር ፈጽሞ ሊኖራት የማይገባ ወደ ብዙ ትንንሽ አገራት መበታተን ያለባት ሀገር ናት አለና ጻፈ። ትንሽ ሰው ትንሽ ነው የሚያስበውም ትናንሽ ነገር ነው። ዳሩ ግን አለቆቹ የጀመሩትን የነገሩትን ነው። በቃ ሰውየው የሚያውቀው እዚህ ድረስ ብቻ ነው። የእውቀቱን ጥግ ነው የሚያሳየው እና ግን ትንሽ ትንሽ መሆንን ስለተመኘ፣ መበታተንን ስለተመኘ ነው የእሱ ጎልቶ በእርግጠኝነትም ደግሞ መናገሩ እና ብዙ ባንዳዎችን የታዘብንበት ነው። ለማንኛውም በግድቡ ዙሪያ ከምንሰራቸው ስራዎች ጋር እንደዚህ አይነቶችንም ባንዳዎችንም ተላላኪነት ቢያንስ እናት ከመቀነቷ ከልጆቿ ጉሮሮ በኑሮ ውድነት ነው ሳትል ጉልት ቸርችራ አንጀቷን አስራ ያደረገችው መሆኑ እየታወቀ ቢያንስ ለእነዚህ እናቶች ብርሃን ሲባል፣ ለእነዚህ እናቶች መዋጮ ሲባል ያ የፖለቲካ አይደለም። ተወደደም ተጠላም የህዳሴ ግድቡ የኢህአዴግ አልነበረም። መለስ ዜናዊ መሰረት ድንጋይ ቢያስቀምጡ ጠቅላይ ሚኒስትር አብይ ሜቴክ የተጫወተበትን አሳዛኝና አሳፋሪ ጉድ ሸፍነው ለፍጻሜ እንዲደርስ ቢያደርጉትም እሳቸው በፕሬዝደንትነት የሚመሩት የብልጽግና ፓርቲ አይደለም። ፓርቲ ይሄዳል ይመጣል፣ መንግስት ይቀያየራል። እንዲህ አይነት የህዝብ ሀብት ግን በዘላቂነት ይቀጥላል የሚለው ነገር ነበር መቅደም የነበረበት። ለማንኛውም በዚህ ጉዳይ በስፋት ወደፊት እንመለሳለን። ሌላ ትንሽ ከዚሁ ጋር ባልተናነሰ ሁኔታ ቅር ያሰኘኝና ተገቢነት የሌላቸው ልምምዶችን እያስተዋልኩ ነው። ብሽሽቅ የሚመስል የእምነት አባቶችን ስም እስከ ማጥፋት ደረጃ የዘለቀ ከኢትዮጵያዊነት ግብረ ገብ ተሞክሮ የተሻገረ ለሚሰማው ጆሮውን ጭው የሚያደርጉ የቃላት ዶፍ ሲወርድ ይሰማል። እንግዲህ ከፖለቲከኞች መንጭቶ የነበረውን የዘረኝነትና የጽንፈኝነት አመለካከት ተቀርፎ አንድ በሚያደርጉና በሚያግባቡን ጉዳዮች ላይ አንድነታችንን እናጠናክር ሲባል ሲንከባለሉ ለመጡ ችግሮችም መፍትሄ ለመሻት ሀገራዊ ምክክር ኮሚሽን ተቋቁሞ አጀንዳ እየሰበሰበ ባለበት ሁኔታ ኮሚሽኑን አናምንም የሚሉ ወገኖች አሉ። ስለዚህ ይሄ አንዱ ኮሽ ሲል ካልሆነ ጭር ሲል አልወድም አይነት አጀንዳ፣ የግጭት አጀንዳ፣ የግጭት ጠማቂዎችን በአስቸኳይ እንዲታረሙ ካልተደረገ ነገ ሰላም የመሆን የተለያዩ ቦታዎች ላይ የምናያቸውን የእስካሁኖቹን እስከዛሬዎቹን ግጭቶች መፍትሄ ልናገኝ ነው፣ ሰላም ልናገኝ ነው ብለን በምንጓጓበት ሰዓት ላይ እንደገና ሌላ የሚፈነዳ ፈንጂ መትከል፣ ለዚያውም በእምነት ስም፣ በእምነት ሽፋን፣ በእምነት ስም በጣም በጣም ለታሪክ የሚቀር የማይለው ነው። ከሰው ነው የተፈጠራችሁት አይደል? ቤተሰቦቻችሁ እምነት አላቸው። ትንሽ ያሳፍራል። ኢትዮጵያዊ ደግሞ እንዲህ አይነት ታላላቆቻችሁን አክብሩ ስንባል ታናናሾችንም እያከበርን ያደግን ኢትዮጵያውያን የሃይማኖት አባቶችን እስከ መዝለፍ መድረስ፣ በማታምኑት እምነት የእናንተ ባልሆነ ውስጥ ገብታችሁ ዳኝነት መስጠት፣ የሃይማኖት አባቶችም ብሽሽቅ በሚመስል ደረጃ ቃላት መወራወር ለማንም ምንም አይጠቅምም። አጀንዳ መስጠታችሁ ከሆነ ማንም ሆናችሁ ማንም የግጭት ጠመቃ የምንጋደል የምንጨራረስ መስሏችሁ ከሆነ አንጨራረስም፣ አንገዳደልም። ጊዜያችሁን አታጥፉ። ለሞከራችሁበት ሙከራ ግን መጠየቅ አለባችሁ። ስለዚህ ይህን አይነት ልምምድ ለምትወልዷቸውም ልጆች ላፈሯችሁም ቤተሰቦች ትንሽ አንገት ያስደፋል። እንደ ኢትዮጵያዊ ዜጋ ደግሞ ወዴት ነው የምንሄደው? አሁን ባለንበት በእሳት ላይ ቤንዚን ማርከፍከፍ ወገን ቢያልቅ በተቀመጠበት ሰው ቢሞት ምን ትጠቀማላችሁ? እናንተ ኪስ የሚገባ ብር ሊኖር ይችላል። በማጋጨታችሁ የሚከፈላችሁ ምንዳ ሊኖር ይችላል። መቼም ጤነኛ ሰው ከመሬት ተነስቶ ጥቅም ካላናወዘው በስተቀር ወንድም ወንድሙ ላይ እንዲነሳ የሚያደርግ የጭካኔ ስራ ይሰራል። ስለዚህ ባካችሁ ደክሞናል። ኢትዮጵያ ደክማለች። በጣም ብዙ የተሸከመችው ነገር አለ። የውስጥ ችግር አለባት፣ የውጭ ችግር አለባት። እንደገና እያንዣበበባት ያለ ነገር አለ። እንደምንም ብለን እንሻገር ይህንን ዘመን። አንድ ጊዜ በኢኮኖሚም በጠነከረ የመከላከያ ሰራዊት ጡንቻችን ከፈረጠመ ዞር ብሎ የሚያየን አይኖርም። የዛን ጊዜ ትደርሱበታላችሁ። አሁን በእንቅርት ላይ ጆሮ ደግፍ አትሁኑ እና ይህን ልምምድ ለማስቆም ሁላችሁም የሚመለከታችሁ ሰዎች የራሳችሁን ሚና ተወጡ። ክርስቲያን ለሆናችሁ በእግዚአብሔር፣ ሙስሊም ለሆናችሁ በአላህ፣ ሶሻሊስት ወይም ኮሚኒስት ነን የምትሉም ካላችሁ በነ ማርክስ በነ ሌኒን ይሁንባችሁ እባካችሁ። ይህንን ለማለት ነው። ከዚህ ነገር እንድንገላገል ነው። ሌላ ስለነ ማርክስ እና ኤንግልስ ካነሳሁኝ አይቀር 1977 ከጳጉሜ 1 እስከ ጳጉሜ 5 የኢሰፓ ሰዎች አባላት ተሰብስበው ምርጫ ያደረጉበት ጊዜ ነበር። መንግስቱ ኃይለማርያምን ጨምሮ ሌሎች የማዕከላዊ ኮሚቴ አባላትን። ጳጉሜን ብናጠናቀቅም ዛሬ ላይ ሆነን ይህን ከታሪክ ማህደር መዥረጥ ስናደርግ ነው። ሌላው የሚገርመው ዛሬ እንኳን አደረሳችሁ ለአዲሱ ዓመት ለ2018 ዓመተ ምህረት ብዬ አልኳችሁ። ይህ እንቁጣጣሽ 2018 እንግዲህ የሚገባው መስከረም 1 ነው። ታላላቆች እንደምታስታውሱት መስከረም 1 እንቁጣጣሽ አዲስ ዓመት ዘመን መቀየሪያ ሆኖ መስከረም 2 ሌላ በዓል ነበር። አሁን መስቀል አደባባይ ተብሎ የቀደመ ስሙን መልሶ አምጥቶታል። መሀል ላይ ግን አብዮት አደባባይ ተብሎ ነበር። አብዮት አደባባይ ይከበራል መስከረም 2 የአብዮቱ በዓል። የ10ኛው አብዮት በዓልን የምታስታውሱ መጽሐፍ ገላጭ የነበራችሁ፣ የትርኢት የምታሳዩ የነበራችሁ ትዝታችሁን ላኩልኝ እስኪ። የተወደዳችሁ ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀሁላችሁ በአዲስ መልክ ለመምጣት ቅምሻ ይሆናችኋል፣ የአዲስ ዓመት ስጦታ ነው ብለን የመጣንበት አዲሱ ፕሮግራማችን ይሄ ነው። ይሄ እንግዲህ በሳምንት አንድ ቀን እንደገና ደግሞ የቀደመውን ሰራዊትና የአሁኑን ሰራዊት የሚመለከት፣ ሰራዊቱን በዱላ ቅብብሎሽ ኢትዮጵያን ከ1900 እንግዲህ እንደ ሚኒስቴር መስሪያ ቤት ታስቦ የመጀመሪያው ፊታውራሪ ሀብተ ጊዮርጊስ ዲነግዴ መከላከያ ሚኒስትር የሆኑበት በአፄ ምኒልክ እንደ ተቋም የተቋቋመበት 1900 ስንቆጥር ነው። አሁን 117ኛ ዓመት ላይ የሆነን ከአንድ ወር በኋላ 118ኛውን ዓመት እንይዛለን። ጥቅምት 15 ቀን ነው የተቋቋመው 1900። እንግዲህ ይህንን ታሪክ ከዛን ጊዜ ጀምሮ፣ ከዛ በፊት ኢትዮጵያ ልጆች የሏትም ተዋጊ የላትም ማለት አይደለም። ጀግና ጀግና ልጆች ነበሩ። ግን በተቋም ደረጃ የአይኑ ግልምጫ የአይኑ ቀለም ያላማራቸውን የውጭ ጠላት አርበድብደው የሚመልሱ ጀግኖች ልጆች ሞትን የማይፈሩ ነበሯት። አሁንም አሏት። በዘመኗ አታታቅም እንዲህ አይነት ትውልድን። እና በ1900 ጥቅምት 15 ቀን የጀመረውን እንደ ተቋም የተቋቋመበትን መከላከያ እስካሁን ያለንበትን የ118 ዓመት እንግዲህ ዛሬ ላይ ሆነን በመጪው ጥቅምት 15 ስለሆነ 118 የሚሆነው የ118 ዓመት የሰራዊቱን ተቋማዊ ጉዞ፣ የሉዓላዊ ድንበር ጥበቃ አልደፈር ባይነቱን፣ ታማኝነቱን፣ ለሰንደቁ ታማኝ መሆኑን የሚያሳዩ ውጣ ውረዱን የሚቃኙ ፕሮግራሞች የምንቃኝበት የመደበኛው ሳምንታዊ የምንለው ሳምንታዊ የሞርስ ፕሮግራም በሳምንት አንድ ቀን አለ። ሶስቱን ቀን ደግሞ የሞርስ ዜናዎች ናቸው ያሉት። እንግዲህ እሱን እንደ የምናገኛቸው የተጨበጡ ዜናዎች ያክል ቀኑ ሊለዋወጥ ይችላል። ዛሬ ሰኞ ከሆነ የቀረበው ነገ ማክሰኞ ሊሆን ይችላል። ግን በሳምንት 3 ቀን እሱ አለ። ይሄ አሁን የጨመርነው አምስተኛ ፕሮግራማችን ነው ማለት ነው። ስለዚህ like፣ subscribe፣ share በማድረግ እንድታግዙን ከወዲሁ ጥሪያችንን እናቀርባለን። ለዛሬ የተዘጋጀ የነበረው ይህንን ይመስል ነበር። በቀጣይ በሌላ መሰናዶ እስከምንገናኝ ድረስ ጤና ይስጥልን።